ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። የዕለቱን አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። የኢትዮጵያ መንግስት የአገሪቱ የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አደረገ። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ሰኞ 22 ሐምሌ 2016 ዓ.ም ጠዋት ይፋ ያደረገው የውጭ ምንዛሬ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58 ብርና 63 ሳንቲም ወደ 76 ብርና 23 ሳንቲም ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ የ17.6 ጭማሪ ያሳየ ነው። መንግስታዊው ባንክ አንድ የአሜሪካ ዶላር መግዣ ዋጋ ላይም የ17 ብርና 25 ሳንቲም ጭማሪ አድርጓል። በዚህም መሰረት በሳምንቱ መጨረሻ ከ57 ብርና 48 ሳንቲም የነበረው የአንድ ዶላር መግዣ ዋጋ ወደ 74.73 ከፍ ብሏል። በዩናይትድ ኪንግደም ፓውንድ ስተርሊንግ ላይ ደግሞ የ20 ብር ገደማ ጭማሪ ታይቷል። ባለፈው ሳምንት መጨረሻ አንድ ፓውንድ ስተርሊንግ 72.08 ይሸጥ የነበረ ሲሆን አሁን ላይ ዋጋው 93.71 ደርሷል። በዩሮ ላይ እንዲሁ በመሸጫና መግዛዣ ዋጋ ላይ የ20 ብር ገደማ ጭማሪ ታይቷል። ንግድ ባንክ በውጭ ምንዛሬ ግብይት ዋጋ ላይ ይህንን ከፍ ያለ ጭማሪ ያደረገው የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ የአገሪቱ የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንደሚመራ ማስታወቁን ተከትሎ ነው። ብሔራዊ ባንክ ዛሬ ሰኞ 22 ሐምሌ 2016 ዓ.ም ንጋት ላይ ባወጣው መግለጫ የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወስንበት የገበያ ስርዓት እንደሚሸጋገር ገልጿል። እስከ ዛሬ ድረስ በውጭ ምንዛሬ የገበያ ተመንን ሲወስን የነበረው ብሔራዊ ባንክ ከአሁን በኋላ በገበያ ስርዓቱ ላይ የሚኖረው ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆንም በመግለጫው ላይ ተጠቅሷል። ብሔራዊ ባንክ በመግለጫው የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ የቀረ መሆኑን ገልጿል። ማሻሻያው ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት በመቻላቸው ለግሉ ዘርፍ የሚሰጠውን የውጭ ምንዛሪ አቅርቦት ያሻሽላል ተብሏል። ገቢራዊ መሆን የጀመረውን ይህንን የፖሊሲ ማሻሻያ ተከትሎ በባንክ በአንድ የአሜሪካ ዶላር የመግዣና መሸጫ ዋጋ ላይ የተደረገው የ17 ብር ጭማሪ በትይዩ ጥቁር ገበያ ላይም ለውጥ እንደሚያስከትልም ይጠበቃል። ከዚህ በተጨማሪ የብር የመግዛት አቅም እንዲቀንስ መደረጉ እንዲሁ በምርትና አገልግሎት አቅርቦቶች ላይ ሊያስከትለው የሚችለው ለውጥ ተጠባቂ ነው። ትናንት እሁድ 21 ሐምሌ 2016 ዓ.ም የጠቅላይ ሚኒስትሩ ጽሕፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ ኢትዮጵያ የውጭ ምንዛሪ ተመንን በገበያ እንዲወሰን ልታደርግ መሆኑን መግለጹ ይታወሳል። ይህ ውሳኔ የኢትዮጵያ ለረዥም ጊዜ ከዓለም አቀፍ የገንዘብ ተቋማት ጋር ሳያግባባት የቆየውን በመንግስት ቁጥጥር ስር የነበረውን የውጭ ምንዛሪ ተመን ውሳኔ በገበያው ላይ ባለ የግብይት ተመን እንዲወሰን የሚያደርግ ይሆናል። በአማራ ክልል ዋና ከተማ ባህር ዳር በነዋሪዎችና በተሽከርካሪዎች እንቅስቃሴ ላይ የሰዓት እላፊ ገደብና የተለያዩ ክልከላዎች ተጣለ። አንድ ዓመት ሊሆነው የተቃረበውን የአማራ ክልል የጸጥታ ችግርን ተከትሎ የተዋቀረው የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት እሁድ 21 ሐምሌ 2016 ዓ.ም ባወጣው መግለጫ እንዳስታወቀው የሰዓት እላፊውንና ገደቦቹን የጣለው ያሉ የጸጥታ ችግሮችን ለመፍታት ነው ብሏል። በዚህም መሰረት በባህር ዳር ከተማ ውስጥ ከምሽቱ 3 ሰዓት አንስቶ እስከ ንጋት 12 ሰዓት ድረስ የሚቆይ የሰዓት እላፊ ገደብ በሰውና በተሽከርካሪዎች እንቅስቃሴ ላይ ተጥሏል። ይህ የሰዓት እላፊ ገደብ የጸጥታ አካላት ተሽከርካሪዎችን፣ አምቡላንሶችንና የእሳት አደጋ መኪኖችን የማይመለከት መሆኑን የገለጸው የጸጥታ ምክር ቤቱ ጨምሮ በእነዚህ ተሽከርካሪዎችና በሌሎችም ላይም በማንኛውም ጊዜ በጸጥታ ኃይሎች ፍተሻ እንደሚደረግ አሳውቋል። የጦር መሳሪያ አያያዝን በተመለከተም ከጸጥታ ኃይል አባላትና ለጸጥታ ሥራ ተሰማርተው የመንቀሳቀሻ ፈቃድ ከተሰጣቸው ውጭ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። በተጨማሪም ከስምሪት ውጭ የሆኑ የጸጥታ ኃይል አባላት የጦር መሳሪያ ይዘው መንቀሳቀስ እንደማይችሉ ተገልጿል። የባህር ዳር ከተማ ጸጥታ ምክር ቤት ባወጣው መግለጫ ጨምሮም በከተማዋ አሉ ያላቸውን ችግሮች ለመከላከል በሚደረገው ጥረት ውስጥ አባባሽ ምክንያቶችን መለየቱን ጠቅሶ አብዛኞቹ ችግሮች የሚፈጸሙት በባጃጅ ተሽከርካሪዎች በመታገዝ ነው ብሏል።
ስለዚህም በባህር ዳር ከተማ በስፋት የትራንስፖርት አገልግሎት የሚሰጡት ባለሶስት ጎማ ባጃጅ ተሽከርካሪዎች ከሌሎች ተሽከርካሪዎች በተለየ ከአመሻሽ 12 ሰዓት እስከ ንጋት 12 ሰዓት ድረስ እንዳይንቀሳቀሱ ክልከላ ተጥሎባቸዋል። በተጨማሪም ባጃጆች ውስጣቸውን የሚሸፍኑባቸውን መጋረጃዎች እንዲያነሱ፣ በተመደቡበት የስምሪት ቦታ ብቻ እንዲንቀሳቀሱና ከከተማዋ ትራንስፖርት ቢሮ የሚሰጣቸውን አዲስ መለያ እንዲለጥፉም አዟል። እንዲሁም የባጃጅ ባለ ንብረቶች በሹፌርና በኪራይ የሚያሰሩ ከሆነ የውል ስምምነታቸውን ለፖሊስና ለከተማዋ የትራንስፖርት ጽሕፈት ቤት እንዲያሳውቁ ግዴታ ተጥሎባቸዋል። የከተማዋ ጸጥታ ምክር ቤት የባህር ዳር ከተማን ጸጥታና ደህንነት የበለጠ ለማጠናከር በሚል ባወጣው የሰዓት እላፊና የእንቅስቃሴ ገደብ ላይ ሞተር ሳይክሎች ላልተወሰነ ከእንቅስቃሴ ውጭ እንዲሆኑ መወሰኑን አስታውቋል። የተጣሉትን የሰዓት እላፊ ገደቦችና ክልከላዎችን ተላልፈው በሚገኙ ሰዎችና ተሽከርካሪዎች ላይ እርምጃ እንደሚወሰድና የሕግ ተጠያቂነትም እንደሚከተል አመልክቷል። እንዲሁም ከተጣለው ክልከላ በተቃራኒ የጦር መሳሪያ ይዘው የሚገኙ ሰዎች የጦር መሳሪያቸው እንደሚነጠቅ ምክር ቤቱ ገልጿል። በበርካታ የአማራ ክልል አካባቢዎች ውስጥ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከተቀሰቀሰ አንድ ዓመት ሊሞላው የተቃረበ ሲሆን፣ ባለፈው ዓመት መጨረሻ ላይ የፋኖ ታጣቂዎች ባህር ዳርን ጨምሮ በክልሉ ያሉ ከተሞችን ለመቆጣጠር ተቃርበው እንደነበር ይታወሳል። በወቅቱ የክልሉ አስተዳደር ጥያቄን ተከትሎ የፌዴራል መንግስቱ አስቸኳይ ጊዜ አዋጅ በመደንገግ መከላከያ ሰራዊት በአማራ ክልል ተሰማርቶ ከተሞቹን በመቆጣጠር ስርዓት በማስከበር ላይ እንደሚገኝ ሲገልጽ ቆይቷል። በክልሉ ለ10 ወራት ተግባራዊ ሆኖ የቆየው አስቸኳይ ጊዜ አዋጅ ባለፈው ግንቦት ወር ላይ ያበቃ ሲሆን፣ አሁንም በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት እንደቀጠለ ነው። የባህር ዳር ከተማ የጸጥታ ምክር ቤት የተጣሉትን የሰዓት እላፊና ሌሎች ገደቦችን ይፋ ባደረገበት መግለጫው በፌዴራል፣ በክልልና በከተማዋ የጸጥታ ኃይሎች ብርቱ ተጋድሎ የከተማዋ ሰላምና ጸጥታ እየተሻሻለ ነው ብሏል። ነገር ግን ምክር ቤቱ ከእሁድ 21 ሐምሌ 2016 ዓ.ም ጀምሮ ተግባራዊ የሚሆኑትን የሰዓት እላፊና ክልከላዎች ለመጣል ምክንያቱ ምን እንደሆነ በግልጽ ያለው ነገር የለም። የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው እንጠይቃለን ሲል የኢትዮጵያ አየር መንገድ አስታውቋል። እንደዚሁም አየር መንገዱ በተያዘው ዓመት 7 ቢሊዮን ዶላር ትርፍም አግኝቻለሁ ሲል አስታውቋል። የኤርትራ ሲቪል አቪዬሽን በኢትዮጵያ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የኢትዮጵያ አየር መንገድ መጠየቁን ዋና ሥራ አስፈጻሚው አቶ መስፍን ጣሰው ተናግረዋል። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ አውሮፕላን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 30 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ አየር መንገዱ ከአቪዬሽን ባለሥልጣናቱ ጋር ለመነጋገር ጥረት እያደረገ እንደሚገኝ ማስታወቁ ይታወሳል። በወቅቱ የኤርትራ ሲቪል አቪዬሽን ውሳኔውን ሲያሳልፍ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀ እና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ አለመክፈል የሚሉ ምክንያቶችን አስቀምጧል። የኢትዮጵያ አየር መንገድ ዋና ሥራ አስፈጻሚ በጉዳዩ ላይ ዛሬ በሰጡት መግለጫ ከቅርብ ወራት በፊት ከኤርትራ ሲቪል አቪዬሽን የተሳፋሪዎች ሻንጣ ወደ ኋላ እየቀረ ነው የሚል ቅሬታ ቀርቦ እንደነበር ተናግረዋል። ይህ የተፈጠረው ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣ ስለሚይዙና ሁሉንም ማስተናገድ ባለመቻሉ በሚቀጥለው በረራ አየር መንገዱ ሻንጣዎችን ይልክ እንደነበር ነው ሥራ አስፈጻሚው የገለጹት። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ አውሮፕላን አየር መንገዱ እንዳይጠቀምና በሳምንት ከ10 በረራ ውጪ እንዳያደርግ ተከልክሎ እንደነበር አንስተዋል። አቶ መስፍን አክለውም የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎችን ቁጥር በመቀነስ ተጓዦች ከሻንጣዎቻቸው ጋር እንዲጓዙ አድርገናል። ከዚያ በኋላ ይህ ነው የሚባል ቅሬታ አልሰማንም ነበር ብለዋል። ሰኔ ላይ የሲቪል አቪዬሽኑ ለአየር መንገዱ በጻፈው ደብዳቤ በረራዎችን ወደ 15 እንዲያሳድግና የሚጠቀመው የአውሮፕላን አይነት ላይ የነበረው ገደብ መነሳቱን ገልጾ የነበረ ቢሆንም አየር መንገዱ ባለበት የአውሮፕላኖች እጥረት ምክንያት በነበረው አሰራር መቀጠሉ ነው የተገለጸው። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 በኋላ በረራ እንዳይደረግ የሚገልጽ ነው ያሉት የአየር መንገዱ ዋና ሥራ አስፈጻሚ አቶ መስፍን፣ ይህን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል፣ በዚህ በጣም አዝነናል ብለዋል። አክለውም የኤርትራ ሲቪል አቪዬሽን አሁንም ውሳኔውን እንዲያጤነው እንጠይቃለን። ይህን የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉ ተናግረዋል። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም ላይ እንደነበረ ይታወሳል።
በወቅቱ የመጀመሪያውን በረራ ወደ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 787 ዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ መጓዙም አይዘነጋም። ይህ በእንዲህ እንዳለም የኢትዮጵያ አየር መንገድ ግሩፕ 7 ቢሊዮን ዶላር ማትረፉን አስታወቀ። የኢትዮጵያ አየር መንገድ ግሩፕ በዛሬው ዕለት በሰጠው መግለጫ 7.02 ቢሊዮን ዶላር ትርፍ ማግኘቱን አስታወቀ። የግሩፑ ዋና ሥራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ ይህ ትርፍ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ14% ጭማሪ አለው ብለዋል። ትርፉ በኢትዮጵያ ብር ሲሰላ 402 ቢሊዮን ብር ይሆናል። ሥራ አስፈጻሚው እንደገለጹት አየር መንገዱ 577,746 የበረራ ሰዓቶችን ማስመዝገቡንና ይህም ከባለፈው ዓመት ጋር ሲነጻጸር የ19% ጭማሪ አለው። በበጀት ዓመቱ 17.1 ሚሊዮን መንገደኞችን ማመላለሱን የገለጸው አየር መንገዱ ከእነዚህ ውስጥ 13.4 ሚሊዮን የሚሆኑት ዓለም አቀፍ መንገደኞች ሲሆኑ 3.7 ሚሊዮን የሚሆኑን ደግሞ የአገር ውስጥ መንገደኞች ናቸው ብለዋል። ይሁን እንጂ የአየር መንገዱ የዕቃ ጭነት ገቢው ግን ቅናሽ አሳይቷል። አየር መንገዱ 54,000 ቶን በላይ ጭነት ማጓዙን ገልጿል። አየር መንገዱ ከዕቃ ጭነት ያገኘው ገቢ 1.65 ቢሊዮን ዶላር ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ቅናሽ ማሳየቱን ጠቅሷል። ሥራ አስፈጻሚው እንደገለጹት የኢትዮጵያ አየር መንገድ 125 አውሮፕላኖችን እንዲመረቱ ማዘዙን ተናግረዋል። የፓሪስ ኦሊምፒክ አዘጋጆች በመክፈቻ ሥነ ሥርዓት ላይ የኢየሱስ ክርስቶስ የመጨረሻ እራትን መሠረት በማድረግ የቀረበውን ትዕይንት በተመለከተ ይቅርታ ጠየቁ። በኦሊምፒክ መክፈቻ ሥነ ሥርዓት ላይ የክርስቶስ የመጨረሻ እራት በቀረበበት ትዕይንት ላይ እንደ ሴት የሚለብሱ ወንዶች፣ ጾታቸውን የቀየሩ ሰዎችና በግሪክ አማልክት የተመሰለ ሰው ታይተዋል። ይህም ትዕይንቱ ክርስትናን የሚያንቋሽሽና ከመጽሐፍ ቅዱስ አስተምህሮ ጋር የሚጻረር ነው በሚል በርካቶች ሲቃወሙ ቆይተዋል። ክርስቲያኖችና ወግ አጥባቂ ፖለቲከኞች የፓሪስ ኦሊምፒክን ሰይጣናዊ ሲሉ ገልጸውታል። ሌሎች ደግሞ የኦሊምፒክ ተሳታፊ የሆኑ የክርስቲያን አትሌቶች የተቃውሞ ድምፃቸውን እንዲያሰሙ ጠይቀዋል። የፈረንሳይ የካቶሊክ ቤተ ክርስቲያንም እንዲሁ ሥነ ሥርዓቱ በክርስትና ላይ የሚሳለቅና ሃይማኖቱን የሚያንጓጥጥ ትዕይንት ነበረበት ብላለች። በተለያዩ የዓለም አገራት ውስጥ የሚገኙ የክርስትና እምነት አብያተ ክርስቲያናት በትዕይንቱ ማዘናቸውን በመግለጽ ተቃውሟቸውን አሰምተዋል። ይህንንም ተከትሎ እየተካሄደ ያለው የፓሪስ ኦሊምፒክ አዘጋጆች በትዕይንቱ የተቀየሙትን ይቅርታ ጠይቀዋል። የአዘጋጆቹ ቃል አቀባይ አንዴስ ካምፕስ የየትኛውንም እምነት ተከታዮች ለማስቆጣት ሆነ ተብሎ የተደረገ ነገር የለም፣ የመክፈቻ ሥነ ሥርዓቱ የማኅበረሰብ መቻቻልን ለማሳየት ያለመ ነው ሲሉ ተናግረዋል። ይህ ዓላማችን የማኅበረሰብ መቻቻልን ማሳየት ተሳክቷል ብለን እናምናለን። ነገር ግን በዚህ ቅር የተሰኙ ሰዎችን ይቅርታ መጠየቅ እንፈልጋለን ብለዋል አንዴስ ካምፕስ። የፓሪስ ኦሊምፒክ የመክፈቻ ሥነ ሥርዓት creative director የሆነው ቶማስ ጆሊ በበኩሉ በትዕይንቱ ሰዎችን ቅር የማሰኘት ፍላጎት አልነበረኝም ይበል እንጂ ባስተላለፈው መልእክት እንደሚያምንበት ተናግሯል። ቶማስ ጆሊ ማንም ላይ የመሳለቅ ሐሳብ አልነበረኝም ካለ በኋላ በፈረንሳይ የፈቀድነውን እንደፈለግነው እንድንወድ መብት አለን። በፈረንሳይ አማኝና ኢአማኝ አለ። በመክፈቻ ሥነ ሥርዓቱ ላይ እነዚህን እሴቶች ማሳየት ፈልጌያለሁ ብሏል። በፈረንሳይ ሃይማኖት መሳደብ መብት ነው። ብዙዎች ይህ መብት የመናገር ነጻነት መብት መሠረት ነው ይላሉ። ከዚሁ ጋር በተያያዘ በፈረንሳይ በተለይ ከእስልምና ሃይማኖት ላይ በተሰነዘሩ አስተያየቶችና በተሰራጩ ምስሎች የተነሳ ብዙ ያነጋገሩ ክስተቶች አጋጥመዋል። የእስራኤል የደህንነት ካቢኔ የኔታንያሁ አስተዳደር ለሄዝቦላ ጥቃት ምላሽ እንዲሰጥ ፈቀደ። የአሜሪካ ጉብኝታቸውን ሳያጠናቅቁ ወደ ቴል አቪቭ የተመለሱት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሀገሪቱ የደህንነት ካቢኔ ጋር መክረዋል። በዚህም ካቢኔው የኔታንያሁ አስተዳደር እስራኤል በኃይል በተቆጣጠረችው የጎላን ኮረብታ የ12 ሰዎች ሕይወትን ለቀጠፈው የሄዝቦላ ጥቃት በፈለገው መንገድና ጊዜ እርምጃ እንዲወስድ መፍቀዱን ሬውተርስ ዘግቧል። የሊባኖሱ ቡድን ቅዳሜ ዕለት ለተፈጸመው ጥቃት ኃላፊነቱን እንደማይወስድ ቢገልጽም እስራኤልና አሜሪካ የሄዝቦላ ጥቃቱን ማድረሱን አስታውቀዋል። የእስራኤል የጦር ጄቶችም በትናንትናው ዕለት የቡድኑን ይዞታዎች ሲደበድቡ ውለዋል። የምሽቱ የእስራኤል የደህንነት ካቢኔ ውሳኔም በሄዝቦላ ላይ ጠንካራ እርምጃ እንዲወሰድ ሊያደርግ ይችላል ተብሏል። አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል የእስራኤልና የሄዝቦላ ግጭት ወደ ለየለት ጦርነት እንዲያመራ እንደማትፈልግ ገልጻለች።
ግብፅ እና ብሪታንያን ጨምሮ በርካታ ሀገራት የእስራኤልና ሊባኖስ ድንበር ውጥረት አሳሳቢ መሆኑን በመጥቀስ ቴል አቪቭ የምትወስደው እርምጃ ቀጠናዊ ጦርነት ሊቀሰቅስ እንደሚችል አመላክተዋል። የመንግስታቱ ድርጅትም እስራኤልም ሆነች ሄዝቦላ ግጭት ከሚያባብሱ ድርጊቶች እንዲቆጠቡ አሳስቧል። እስራኤል ቅዳሜ ከወደ ደቡባዊ ሊባኖስ የተተኮሰው ሚሳኤል ኢራን ሰራሽ መሆኑን መግለጿ ይታወሳል። የኢራን የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ 12 ሰዎች የሞቱበት ሚሳኤልን በተመለከተ ለቀረበው ክስ ምላሽ ሳይሰጥ እስራኤል በሊባኖስ ጦርነት ከመጀመር እንድትቆጠብ አሳስቧል። ሶሪያም እስራኤል በኃይል በያዘችው የቀድሞ ግዛቷ ጎላን ኮረብታዎች ለተፈጸመው ጥቃት ተጠያቂዋ እስራኤል ናት የሚል መግለጫ አውጥታለች። ይህ በእንዲህ እንዳለም የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሚኒ መሱድ ፔዜሽኪያን የአገሪቱ ፕሬዚደንት እንዲሆኑ በይፋ ድጋፋቸውን ሰጥተዋል። በድጋሚ በተካሄደው ፕሬዝዳንታዊ ምርጫ ያሸነፉት ለዘብተኛው ፔዜሽኪያን ከሐሚኒ ድጋፍ ማግኘታቸውን ተከትሎ የፊታችን ማክሰኞ ቃለ መሐላ ይፈጽማሉ ተብሏል። አዲሱ ፕሬዚደንት በጋዛ የቀጠለው የእስራኤልና ሐማስ ጦርነት በቀጠለበትና እስራኤል በሊባኖስ ጦርነት ለመጀመር ጫፍ ላይ በደረሰበት ወቅት ነው ኃላፊነት የሚመጡት። እስራኤል ከወደ ሊባኖስ በሄዝቦላ የተተኮሰ ሮኬት በጎላን ኮረብታ በእግር ኳስ ሜዳ ላይ አርፎ በጥቂቱ 12 ሰዎች ሕይወታቸው ማለፉን አስታውቃ በሊባኖስ የቡድኑ ይዞታዎች ላይ ድብደባ ጀምራለች። በመካከለኛው ምስራቅ የሚንቀሳቀሱ ታጣቂ ኃይሎችን ትደግፋለች የምትባለው ቴህራን እስራኤል በሊባኖስ ጦርነት ከጀመረች ከባድ ዋጋ እንደምትከፍል በዛሬው ዕለት ባወጣቸው መግለጫ አሳስባለች። የሀገሪቱ ጠቅላይ መሪ አያቶላህ አሊ ኻሚኒ ለአዲሱ ፕሬዚደንት መሱድ ፔዜሽኪያን ይሁንታ ሲሰጡ ባደረጉት ንግግርም የሀገራቸውን የረጅም ጊዜ ጸረ እስራኤል አቋም አንጸባርቀዋል። የጽዮናዊው መንግሥት እስራኤል ሀገር አይደለችም፣ የወንጀለኞች ወሮ በላ ቡድን፣ የገዳዮችና ሽብርተኞች መከማቻ እንጂ ያሉት ኻሚኒ በአንጻሩ በጋዛ አይበገሬነቱን እያሳየ ነው ያሉትን ሐማስ አወድሰዋል። አዲሱ ፕሬዝዳንትም ምንም እንኳን ለዘብተኛ ናቸው ቢባልም ከ2 ቀናት በኋላ ቃለ መሐላ ፈጽመው ስልጣን ሲይዙ ይህንኑ የሐማኒ ሐሳብ ማስተጋባታቸውን ሊቀጥሉ ይችላሉ ብሏል ሬውተርስ በዘገባው። ቴሄራን ከምዕራባውያን ጋር ያላትን ግንኙነት ለማደስ እሰራለሁ በሚል ቃል የገቡት ፔዜሽኪያን በመካከለኛው ምስራቅ ለሚንቀሳቀሱ ታጣቂ ኃይሎች ድጋፋቸውን እንደሚቀጥሉም ይጠበቃል።